ራባሴኔ ቬባያ ታካባሳ ስሙ ይባረክ። እግዚአብሔር የተመሰገነ ይሁን። እንጸልያለን። እግዚአብሔር አምላካችን ሆይ ተመስገን። እግዚአብሔር ሆይ በዚህ ድንቅ ቃል በነገርከን መገለጥ ውስጥ ሰዎች ከዘላለም ሞት ወደ ዘላለም ሕይወት በክርስቶስ ኢየሱስ ለዘላለም የእግዚአብሔር ልጅ በመሆን እንዲድኑ፣ ከጥፋት ከሚመጣውም ቁጣ እንዲያመልጡ ለሚፈሩ ሁሉ ምልክት ሰጠ እንደሚል፣ ምልክቱን ሁሉ በጌታ በኢየሱስ ልጅ በልጅ ፈጽመ ለዘላለም፣ ምልክቱን ሁሉ በጌታ በኢየሱስ ክርስቶስ ፈጽመ ለዘላለም በእግዚአብሔር ፊት ይኖሩ ዘንድ ለዘላለም ያደረግከው ልጅን በኢየሱስ ስም በሚፈሩ ሁሉ ላይ ከየትኛውም ቁጣ ይሰወሩ ዘንድ ለሚፈሩ ሁሉ ምልክትን ሰጠ እንዳልክ፣ ምልክትን ሰጥተ ያስመለጥካቸውን ሁሉ በናዝሬቱ በኢየሱስ ስም በዘመን ፍጻሜ ሁሉን በፈጸመው በልጅ ለዘላለም ክርስቶስን ትሰጣቸው ዘንድ እለምናለሁ። ከሚመጣው ከየትኛውም አይነት ጥፋት በኢየሱስ ስም ታደጋቸው። ከየትኛውም ከሚያገኛቸው መከራ በኢየሱስ ስም ይሰወሩ። ልጅ ኢየሱስ ክርስቶስን ለዘላለም ይገናኙት። ከጥፋት በናዝሬቱ በኢየሱስ ስም ይዳኑ። ለዘላለም በደህንነት ስር ውስጥ ይኖሩ ዘንድ መዳን በኢየሱስ ስም ለዘላለም ይብራላቸው። የቃል ሚስጥር ሁሉ በሚሰሙ ሰዎች ላይ በናዝሬቱ በኢየሱስ ስም ብርሃን ይብራ። የቃል ሚስጥር በናዝሬቱ በኢየሱስ ስም ለዘላለም በትውልዱ ላይ ይብራ። በኢየሱስ ስም የትኛውም ክፉ ኃይልና ስልጣን በሚሰሙ ሰዎች ሁሉ ላይ የክፉ ኃይልና ስልጣን ለዘላለም ከላያቸው ላይ ተመታ። እስራታቸው ሁሉ ይፈታ። ቀንበር ከትውልድ ላይ በኢየሱስ ስም ይሰበር። ከሚያገኛቸው ከየትኛውም ጥፋት የእግዚአብሔር ልጅ ኢየሱስ ጣልቃ ይግባላቸው። ከህይወት ከጌታ ከመድኃኒታችን ከኢየሱስ ክርስቶስ ጋር ይገናኙ። ብርሃን ይብራላቸው። በየትኛውም አይነት በምድር ላይ ካለው ጥፋት ሁሉ ለዘላለም በሚፈሩ ሰዎች ላይ ጌታ ኢየሱስ ክርስቶስ መድኃኔ ዓለም በናዝሬቱ በኢየሱስ ስም ይገለጥላቸው። ለዘላለም ጥፋት እንዳያገኛቸው ለዘላለም ኃይል ለማዳን ነውና ክንዱ ይዘርጋላቸው። በየትኛውም ደዌ ለሚሰቃዩ ሰዎች ሁሉ ደዌያቸውን ከላያቸው ላይ የእግዚአብሔር ልጅ ኢየሱስ ወሰደው። ጨለማ ከላያቸው ላይ ተገፈፈ። ቀንበር ከላያቸው ላይ ተሰበረ። ጠላቶቻቸው ወደቁላቸው። በኢየሱስም ለዘላለም የእግዚአብሔር ምሕረት በላያቸው ላይ መጣ። ክፉ የትኛውም የመናፍስት ስራ ሁሉ ከላያቸው ላይ ለዘላለም ቀለጠ። በየትኛውም በሽታ የተያዙ ሰዎች ሁሉ መድኃኒት ሆንክላቸው። በናዝሬቱ በኢየሱስ ስም አሜን።
አሜን።
ስሙ ብሩክ ይሁን። ብራባሴ ቴኬባይ እግዚአብሔር የተመሰገነ ይሁን።
አሜን።
ዛሬ በጣም አስገራሚ ድንቅ የሆነው የእግዚአብሔር የመገለጥ ቀን ነው። ብራባሴ በሚሰሙ ሰዎች ሁሉ ላይ ለዘላለም የትኛውም ጨለማ ሁሉ ከላያቸው ላይ ተነስቷል። የትኛውም ጭንገፋ ሁሉ በእነሱ ላይ አይሰራም። በዘመን ፍጻሜ ከሚያገኛቸው ጥፋት ሁሉ አይገኙም። ኢየሱስ ክርስቶስ ለዘላለም ይጋርዳቸዋል።
አሜን።
እግዚአብሔር ደህንነቱን በላያቸው ላይ ያደርጋል።
አሜን።
መጽሐፍ ኦሪት ዘኍልቍ ምዕራፍ 14ን በማየት ከዛ 26ን ቀጥለንና እንመለከትና በሉቃስ ወንጌል ምዕራፍ 4 ላይ ያለውን እና በሉቃስ ወንጌል ምዕራፍ 23 ላይ ያለውን ቁጥር ከሊና ጋር አብረን እናነባለን። ዘኍልቍ ምዕራፍ 14 ከቁጥር 11 ጀምሮ እንመለከታለን። እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። እግዚአብሔር ሙሴን ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ተአምራት ሁሉ እስከ መቼ አያምንብኝም? ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ። አንተም ከእነርሱ ለሚበዛ ለሚጠነክርም ሕዝብ አደርግሃለሁ አለው። ሙሴም እግዚአብሔርን አለው፣ ግብፃውያን ይሰማሉ፣ ይህን ሕዝብ ከመካከላቸው በኃይል አውጥታቸዋልና ለዚህችም ምድር ሰዎች ይናገራሉ። አንተ እግዚአብሔር በዚህ ሕዝብ መካከል እንደሆንክ ሰምተዋል። አንተም አቤቱ ፊት ለፊት ተገልጠሃል፣ ደመናም በላያቸው ቆመዋል። በቀንም በደመና አምድ በሌሊትም በእሳት አምድ በፊታቸው ትሄዳለህ። ይህንም ሕዝብ እንደ አንድ ሰው ብትገድል ዝናን የሰሙ አሕዛብ እግዚአብሔርን ይህን ሕዝብ ወደ ማለላቸው ምድር ያገባቸው ዘንድ አልቻለምና በምድረ በዳ ገደላቸው ብሎ ይናገራሉ። ኢየሱስ ያድናል። ቁጥር 17 እና 18 ላይ በጣም አጥብቃችሁ ዋና የምትይዙልኝ ሀሳብ እዛ ጋ ነው ያለችው።
በክርስቶስ ኢየሱስ በፍጻሜው ዘመን እግዚአብሔር ሁሉን እንዴት የእግዚአብሔርን መንግስት እንደፈጸመና እግዚአብሔር የማዳኑን ጉልበት እንደገለጠ፣ ኃይሉ ለማዳን እንደሆነ፣ ምድር ሁሉ በክብሩ እንዴት እንደተሞላች፣ በምድር ላይ አሁን ጥፋት በሚሆንበት ሰዓት ላይ ሰዎች ምን እያሉ ነው? ለምን እግዚአብሔር ቢኖር እንደዚህ ይሆናል ይላሉ። ለምን ሰው ገደለ ይላሉ። ገዳይ እግዚአብሔር መሆኑን፣ አዳኝ እግዚአብሔር መሆኑን፣ እግዚአብሔር ለሚፈሩት ሁሉ ለማዳን ጥልቅ የሆነውን የክንዱን ኃይልና ስልጣን በምድር ላይ እንዴት እንደዘረጋ፣ ቁጣው እንኳን ለማዳን እንደሆነ፣ በምድር ላይ ባልፈሩ ባልተመለሱ ሰዎች ላይ ቁጣው ሲገለጥ፣ በሚፈሩ ሰዎች ላይ ደግሞ ማዳኑ ሲወጣ፣ እግዚአብሔር በምድር ላይ ጻድቅ እንደነበር፣ አንዳችም እንኳን በምድር ላይ ቁጣውን ከማምጣቱ በፊት ለማዳን የሆነውን ክንዱን እንደገለጠ፣ እንደሚጮህ፣ እንደሚናገር፣ ሰው ባለመስማት ደግሞ እግዚአብሔር ምን ጀርባ በመስጠት ከእግዚአብሔር ቁጣ ጋር እንደሚገናኝ already በጣም መጽሐፉ በጣም አብራርቶ ይነግረናል። ከዛ ዋናውን ሀሳብ ደግሞ በክርስቶስ ኢየሱስ እግዚአብሔር የማዳኑን ጉልበት የገለጠበት ሀሳብ ስለሆነ ምዕራፍ 17 እና 18ን በደንብ ይዘናት ኋላ ላይ ተመልሰን እናብራረዋለን። አው ዘኍልቍ ምዕራፍ 17 እና 18 ላይ ያለውን ሀሳብ በደንብ ያዙልኝ። ለሚሰሙ ሰዎች ይህንንም ኦዲዮ 17 እና 18 ላይ እንደዚህ ይላል። አዎ፣ ቁጥሩ 17 እና 18። አሁንም እባክህ እግዚአብሔር already ላጠፋቸው ነዋል። ምን ልላቸው? ይሄ አንተ ለአንተ የሚበረታ ህዝብ ለአንተ እሰጣለሁ። ይሄ 10 ጊዜ እኔ ላይ የተለዋወጠ ህዝብ ነው፣ አልሰማኝም። ስለዛ ምን አደርገዋለሁ? አጠፋዋለሁ ሲል እባክህ ዝናን የሰሙ ግብፃውያን በዛ ድንቅ በሆነው አደራረግ ከነሱ መካከል ክንድህ ምን ብላለች፣ ይህን ህዝብ አውጥቷል። Already መልሰህ ምድረ በዳ ላይ ብታጠፋቸው ዝናን የሰሙ ሰዎች ምን አደረገ? ምድረ በዳ ላይ አውጥቶ ገደላቸው ብሎ ስምን ያጠፋል አባዬ አለ። ምን አይነት ሰው ነው? የሚገርም ነው። ከዛ እግዚአብሔር ደግሞ በጣም በዚህ ህዝብ መካከል ምን እጅግ አዝኖ ስለነበረ ይህን ቁጣ ተናገረ። ከዛ ሙሴ ደግሞ ቀጥሎ እንደዚህ ይላል፣ እባክህ አባ አለ ብሎ 17 እና 18 አስደናቂ ነገር ሙሴ ይናገራል። እንዲህ ብሎ እባክህ እግዚአብሔር ታጋሽና ምሕረቱ የበዛ አበሳንና መተላለፍን ይቅር የሚል፣ ያዙልኝ፣ ምንን? ምሕረቱ የበዛ አበሳንና መተላለፍን ይቅር የሚል፣ ቀጥሎ እንደዚህ ይላል፣ ኃጢአተኞችንም ከቶ የማያነጻ። ምን ማለት ነው? ከባድ ቃል ነው። ተመልከት፣ እዚህ ጋር ምን ይላል? ምሕረቱ የበዛ አበሳንና መተላለፍን ይቅር የሚል፣ ነገር ግን ቀጥሎ እንደገና ቀጥሎ ምን ይላል? ኃጢአተኞችንም ከቶ የማያነጻ። ይግባባል እንዴ ቃሉ? ሁለት አይነት ነገር ነው የሚናገረው። ምን? እግዚአብሔር ሆይ በድለው ካሉ እውነት ነው፣ አሳዝነዋል። አንተ ማሪ ለማዳን የበረታ አምላክ መሆንን እኔ ተረድቻለሁ። እባክህ አሁንም የማዳንን ጉልበት ለዚህ ህዝብ አውጣ። እባክህ ይቅር በል። አልሰሙም። አዎ እስከ ዛሬ ምሕረት እያረክ እዚህ አምጥታቸዋል። እባክህ ብሎ እግዚአብሔር ለምሕረት የበዛ ምሕረቱ የበዛ አምላክ መሆኑ ማን ተረድቷል? ሙሴ አውቆታል። ምን አይነት ለማዳን በዘመኑ ሁሉ ሰው እግዚአብሔርን ባለመስማት ጀርባ ሰጥቶ በኖረው ዘመን ሁሉ የእግዚአብሔር ምሕረት በሰው አመፀኛ በሆኑ ሰዎች ላይ እንዳልተገለጠ በአብዛኛው ምን ብሏል? ተመልክቷል። ምሕረት ምን ያለ ነው? የበዛ ነው። እባክህ አሁንም ይቅር በል አለ። ነገር ግን እንደገና ኃጢአተኞችን ምን የማትል ከቶ የማታነጻ። እግዚአብሔር እኮ ኃይሉ ለማዳን ነው። ኃጢአተኞችን የማንጻት ጉልበት አለው። ሁለቱ ቃል አይስማሙ። Already ምን እያለ ነው እዚህ ጋር? ወደኋላ ሄደን በክርስቶስ ኢየሱስ ባደረገው ስራ ምን እየተናገረ መሆኑን እግዚአብሔር ይገለጣል። መንፈስ ቅዱስ ራሱ በኃይል ያብራራልና። አሜን። ብራካባሳ። ከዛ ወደ ታች እንደዚህ ይላል። ሁለቱን እንድትይዙልኝ ነው ደጋግሜ ያወራሁት። 17 እና ቁጥር 18 እንደዚህ ይላል። እግዚአብሔር ታጋሽ፣ ምሕረቱ የበዛ፣ አበሳና መተላለፍን ይቅር የሚል፣ ኃጢአተኞችንም ከቶ የማያነጻ። ከዛ እንደዚህ ይላል፣ የአባቶችን ኃጢአት እስከ ሶስትና እስከ አራት ትውልድ ድረስ በልጆች ላይ የሚያመጣ ነው ብለህ እንደተናገርክ የጌታ ኃይል ታላቅ ይሁን። ይህ ሕዝብ ከግብፅ ምድር ካወጣ ጀምሮ እስከ ዛሬ ድረስ ይቅር እንዳልካቸው እባክህ እባክህ እንደ ምሕረትህ ብዛት የዚህን ሕዝብ ኃጢአት ይቅር በል።
እቀጥላለሁ። ቁጥር 20 ላይ እንደዚህ ይላል። እግዚአብሔር አለ እንደ ቃል ይቅር አለ። አሜን። Already ሙሴ ምን እያለ ነው? እስከ ዛሬ በምሕረት ምን ብላል ይህን ህዝብ ተሸክመሃል። አሁንም እባክህ ለምሕረት የበዛ ነው፣ ለምሕረት የበዛ ምሕረት የበዛ አምላክ ነህ፣ ይቅር በላለን። ኃጢአተኞችን ከቶ የማታነጻ ነህ። እግዚአብሔር ሆይ ይቅር ብሎ በሱ ፊት ምን ይላል? ስለዚህ ቁጣው እንዳይገለጥበት ሲጮህ ሙሴ ለእግዚአብሔር እንደዚህ ሲያሳስብ እግዚአብሔር ደግሞ ሲመልስለት እንደዚህ አለ። ምን አልኩ? እንደ ቃል ምን አልኩ? ይቅር አልኩ። የሚገርም ነው። እግዚአብሔር ሰው ሁሌ ባለመታዘዝ እግዚአብሔርን ባለመስማት ቢኖር ቢሄድ አሁንም እግዚአብሔር ሁሌ ምን ነው የሚያወጣው? ይቅርታ ነው የሚያወጣው። ምሕረት ነው የሚያወጣው። ምሕረት ነው የሚያወጣው። ምሕረት በዘመን መካከል ስላወጣ ምሕረቱ እንደበዛ ተረድቷል ሙሴ። ይህ ህዝብ እኮ ምሕረት የሚወጣለት መልካም ስለሆነ አይደለም። Already ከቁጣው ጋር የሚገናኝ አመፀኛ ለእግዚአብሔር ጀርባውን የሰጠ ህዝብ ነው። ግን እግዚአብሔር ባህሪው ምንድን ነው? ለማዳን ነው። ምን ብሎ ያወጣል? ሁሌ ምሕረት ያወጣል። ከዛ እግዚአብሔርም አሁንም እንደ ባህሪው ምን አለ? እንደ ቃልህ ይቅር አልኳ። እሺ፣ ከዛ እንደዚህ ብሎ ይናገራል። ነገር ግን አለ እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። እኔ ሕያው ነኝና የእግዚአብሔር ክብር ምድርን ምን ያህል ይሞላል። እንደዚህ አለ። ከዛ በግብፅ ምድርና በምድረ በዳ ያደረግኩትን ታምራቴን ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልኩትን ምድር አያዩም፣ ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳል። ይገርማል። Already እግዚአብሔር ባሪያዬ ነው አለ። እሺ አሁንም ይቅር አልኳል። ነገር ግን እኔ ስማ፣ እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ይሞላል። የሚሞላውም እንደዚህ ነው። እነዚህ ሰዎች 10 ጊዜ ስለተፈታተኑኝ እነዚህ ሰዎች ወደ ተስፋይቱ ምድር ምን አይገቡም አለ። ነገር ግን አለ ካሌብና ኢያሱ እኔን ምን ስላሉ ስለተከተሉ ስለሰሙ በቃሌ ስለጸኑ ምን የገቡበት ምን እላለሁ እገባለሁ፣ ዘራቸውንም አወርሳለሁ። ካሌብ ልዩ መንፈስ ለምንድን ነው ያለው? እግዚአብሔርን በመስማት የጸና ሰው ነው። ስሩን የሰደደ ነው። ከህይወት ምንጭ ከእግዚአብሔር ጋር የተጣበቀ ነው። የትኛውም ምድረ በዳ ቢመጣ ወደ ተስፋይቱ ምድር እንዳያገባው ሊያደርገው አይችልም። ከአምላኩ ከእግዚአብሔር ጋር መጣበቁ ማወቁ ነው። የሰማውን ቃል መንፈስና ሕይወት ነው። ገብቶበታላ። ልዩ መንፈስ ነው አለ። እኔ እግዚአብሔር በጽኑ እጅ ከምድረ በዳ ከዛ ከጽኑ ባርነት አውጥቼ አስገባችኋለሁ ወደ ተናገርኩት ምድር እንዳገባው ያመነብኝ ሰው ነው። በማመን ምን አድርጓል? ጸንቷል። ስለዛ ልዩ መንፈስ ስላለበት ምን እላለሁ? የገባበት እገባለሁ፣ አስገባዋለሁ ዘሩንም አለ። እነዛ ግን እኔን ምን አንስላሉ ስለተፈታተኑኝ 10 ጊዜ በጣም በሚያስገርም ክንድ ከጽኑ ባርነት አውጥቼ ክንዴን እያዩ አምላክ ከእነሱ ጋር መሆኑን እየተመለከቱ እነሱ ምን አላሉብኝም፣ አላመኑብኝም። አስሬ ምን አሉ? ለምንድን ያላመኑት? ከአምላካቸው ከእግዚአብሔር ጋር አልጸኑም ሰዎች። እግዚአብሔር የተናገረውን ቃል በማመን ሰው ምን ይላል? ይጸናል። የጸኑት እነማን ናቸው? ሁለቱ ሰዎች። እነሱ የገቡበት ምን ይላሉ? እገባለሁ። እኔ ደግሞ ምን ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ምን ይለዋል? ይሞላል። የማደርገውንም በፍጻሜ ዘመን ታውቃለህ አለ። ብራካ ባሴታ የሚገርም ነው፣ ይደንቃል። ከዛ እንደዚህ ይላል፣ በዚህ ምክንያት አይገቡም ብሎ ስለማለባቸው already ከካሌብ ጋርና ከኢያሱ ጋር ስላለው እነሱ የገቡበት ምን እላለሁ? እገባለሁ። የተስፋይቱ ምድር እነሱ ምን ይላሉ? ያ ያሉ ዘራቸውም ይገባል። እነዚህ ግን ምድረ በዳ ላይ ምን ይላሉ? ይቀራሉ። ግን ምን አለ? ይቅር አልኩ አለ። እንዴ ከምንድን ነው ይቅር ያላቸው? እግዚአብሔር አንተን በስነ ስርዓት ሙሴ እግዚአብሔርን ተረድቶታል።
ምሕረቱ የበዛ መሆኑ፣ ለማዳን የበረታ እንደሆነ፣ የማያልቅ ምሕረት ከአፉ እንደማያወጣ አሁንም አወጣለት። ምን ይቅር አልኳል። ግን እዚህ ምን አለ? አይገቡም አለ። ከምንድን ነው ታዲያ ይቅር ያለው? ብራካታ ካባ የሚደንቅ እኮ ነው። ይቅር አለ እግዚአብሔር። ባህሪ ሁሌ ምን ማለት ነው? ኢየሱስ ያድናል። ሁሌ እግዚአብሔር ባህሪው ነው። ምን አለ? ይቅር አልኳል። ነገር ግን ስማ፣ እኔ ሕያው ነኝና በእውነት ምድር በእግዚአብሔር ክብር ምን ትላለች? ትሞላለች። የምትሞላው እንደዚህ ነው። ይህ ህዝብ እኔ ላይ ምን ብሏል? 10 ጊዜ ተለውጧል። እኔን አላመነብኝም፣ አይገባም። ስለ አይገባም። ያመኑብኝ ሁለቱ ናቸው። እነርሱ ደግሞ ምን ይላል? የገቡበት እገባለሁ፣ አስገባቸዋለሁ ዘራቸውንም አለ። በዚህ ምክንያት ምድር ለምን አረክ ብሎ ማንም እኔን አይጠይቀኝም አለ። ምድር ግን በምን ትሞላለች? በእግዚአብሔር ክብር። ባለማስገባቱ እግዚአብሔር ጻድቅ መሆኑን ያውቃል። በማስገባቱ ያን ደግሞ እግዚአብሔር ጻድቅ መሆኑን ያውቃል። ምድረ በዳ ላይ እነዚህ ህዝብ ላይ ከቁጣ የተነሱ ቢጠፉ፣ ምድረ በዳ ላይ ሬሳቸው ቢቀራል፣ እግዚአብሔርን በማወቅ ምድር ሁሉ ስትሞላ እግዚአብሔር ጻድቅ እንደነበረ ያውቃሉ። ይህን እወቅ። እኔ ባህሬ ግን ምን እላለሁ? ይቅር እላለሁ። ባህሪው ነው። ከዛ እዛው ደግሞ ዘኍልቍ ምዕራፍ 26 ላይ ከ83 ከቁጥር 83 እስከ 85 ላንብብና እንደዚህ ይላል። ኢየሱስ ያድናል። በሞዓብ ሜዳ ላይ በዮርዳኖስ አጠገብ በኢያሪኮ ፊት ለፊት ሲቆጠሩ ሙሴና ካህኑ አልዓዛር የቆጠሯቸው የእስራኤል ልጆች እነዚህ ናቸው። ነገር ግን ሙሴና ካህኑ አሮን በሲና ምድረ በዳ የእስራኤል ልጆች በቆጠሯቸው ጊዜ ከነበሩት ከነዚያ መካከል አንድ ሰው አልነበረም፣ ሞተዋል። እግዚአብሔር እኮ ይቅር አልኩ ያሉ ሰዎቹ ግን ምድረ በዳ ቀሩ፣ ጠፍተዋል። ለምን? 10 ጊዜ የተቀያየሩበት በጸናች ክንድ ከባርነት ጽኑ ከሆነ ከግብፅ አገዛዝ አውጥቶ የተለያየ ድንቅና ታምራት እያሳያቸው አምላካቸው በመካከላቸው እያለ አውቀው ያመኑት ሁለቱ ናቸው። በማመን ደግሞ ጸኑ። እነዛ ደግሞ ጀርባን የሰጡት። በእውነት የእግዚአብሔር ክብር ምድርን ይሞላል። ሲሞላ ደግሞ ሳላስገባ ነዋ። ምን ተስፋይቱ ምድር የገቡት ደግሞ ምን ብሎ በማመን ስለጸኑ አስገብቼ ነዋ የእግዚአብሔር ክብር ምድርን ይሞላዋል። እኔ ጻድቅ በስራዬ መሆኑን ያውቃል። እኔ ግን ባሪያዬ ነው። ምን እላለሁ? ይቅር እላለሁ። ከዛ ምን ይል ሲቆጠሩ አንድ ሰው ምን የለም የለም። ብራካባሴ ከዛ እንደዚህ ይላል፣ እግዚአብሔርም ስለ እነርሱ በእውነት በምድረ በዳ ይሞታሉ ብሎ ተናግሯልና ሞቱ። ከዮፎኒ ልጅ ከካሌብ ከነነዌም ልጅ ከኢያሱ በቀር ከእነርሱ ግን አንድስ እንኳን አልነበረም። ብራኬታ ከባይ የሚገርም ነው። Already የህዝብ እግዚአብሔርን አልሰማው። እግዚአብሔር 10 ጊዜ በድንቅ በታምራት የተገለጠለት ህዝብ ነው። ጽኑ ከሆነ አገዛዝ ከግብፅ ምድር ፈልቅቆ በበረታች ክንድ ነዋ ያወጣቸው። ምድረ በዳውን ደግሞ ድንቅና ታምራት እያሳይ already ካሌብና በእነሱ ሰው መካከል ምን አይነት ልዩነት አለ? ሰው ናቸው። እነዛ በማመን ጸኑ። ልዩ መንፈስ እኮ የእግዚአብሔርን ቃል ሰምቶ ቢቀበል ምን ይሆናል? ይጸናል። እሱም ልዩ መንፈስ ነው። የገባበት ይገባል። እነሱ ግን እግዚአብሔርን በማመን ስላልጸኑ ምን ቀሩ? ምድረ በዳ። እግዚአብሔር ግን ባህሪው ይቅር ባይ ስለሆነ ምን እላለሁ? ይቅር እላለሁ። ኃጢአተኛውን ግን ከቶ የማያነጻ ምን ማለት ነው? በጣም እነዚህ ቃል ኋላ ላይ እናስማማቸዋለን። አሜን። ብራካታ ከባያ ከሊና ጋውን ሉቃስ ወንጌል ምዕራፍ 4 ላይ ያለውን እነዚህ wow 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 wow፣ ይቅርታ አንድ ያላነበብኩት ቃል አለ። ያላነበብኩት ቃል አለ። ብራካ ባሴን ታራባይ ዘኍልቍ ምዕራፍ 14 ላይ ተመልሼ 34 ማንበብ ያለብኝ ቃል አለ። እንደዚህ ይላል። ስለዚህ እነዚህ ሕዝብ በኃጢአትና በበደል ስላልሰሙ already የሚገቡበት ቀን ወደ ተስፋይቱ ምድር 40 ቀን ብቻ ነበር። 40 ቀን በኋላ ምን የት ይገባሉ? ተስፋይቱ ምድር ከነዓን። በበደልና በኃጢአት ለእግዚአብሔር ጀርባ ስለሰጡ ስላልፈለጉት፣ ስላልሰሙ፣ ወደሚገቡበት ምድር ስለተከለከሉ ነው 40 ዓመት የቆዩት። ስለዛ አንዱን ቀን እንደ አንድ ዓመት፣ 40ውን ቀን እንደ 40 ዓመት አረግባቸዋለሁ ብሎ ረገማቸው። ለምን? እምቢ ስላሉ። እሺ ቢሉ 40 ቀን የሚፈጅባቸው 40 ቀን በኃጢአትና በበደል ጀርባ ስለሰጡት ነው። አንዱን ቀን እንደ አንድ ዓመት አድርጎ ምድረ በዳ ላይ ያልሰማ ሕዝብ ስለሚጠፋ 40 ዓመት አደረገው። ምን አንዱን ቀን እንደ አንድ ዓመት አድርጎ 40ውን ቀን እንደ 40 ዓመት አደረገው። ብራሴ ኔቬካ ባያታ ስሙ ይባረክ። ኢየሱስ ያድናል። ከዛ መብራባሲካ ባያታና ሞሳ ሌቬ ብራቬካ ሞሳ የሚገርም ነው። ኢየሱስ ያድናል። 40ውን ቀን እንደ 40 ዓመት ያረገባቸው ባለመስማት ጀርባ ስለሰጡት ስላልታዘዙት እንጂ በጊዜ ወደ ከነዓን ምድር በ40 ቀን የሚገባ ህዝብ ነው። አብሮ ደግሞ ከነዚህ ህዝብ ጋር ማን አለ? እነዚህ ሁለቱ የሰሙ ሰዎች አሉ። አብሮ መግባት ስለሌለ እንዳይገቡ ምን አድርጓቸዋል? ረገማቸው። እነሱ ግን ምን አይሉም፣ መግባታቸው አይቀርም። ማን? ካሌብና ኢያሱ አሉ። መግባታቸው አይቀርም። እስቲ ከምዕራፍ 4 ላይ ዘውልቁ
አላነበብኩም።
ብራካባ ሴታ ያላ ኢየሱስ ያድናል።
እንደ 40 ቀን የሚለውን አላነበብኩም።
እንደዚህ ይላል፣ ምድሪቱንም በሰለሉባቸው ቀን ቁጥር 40 ቀን ስለ አንድ ቀንም አንድ ዓመትም ኃጢአታ አንድ ዓመት ስለ አንድ ቀንም አንድ ዓመት ኃጢአታቸውን 40 ዓመት ትሸከማላችሁ፣ ቁጣዬንም ታውቃላችሁ። Already መጀመሪያ ስላልኩት ነው፣ ቃሉ መነበብ ስላለበት። 40 ዓመት ያህል በኃጢአትና በበደል እርግማን ረግሟቸው የ40 ቀን መንገድ ነው። ስለዚህ ስለበደለው ሕዝብ እግዚአብሔር በክርስቶስ የማዳኑን ጉልበት እንዴት እንደገለጠ ከሉቃስ ወንጌል ምዕራፍ 4 ላይ ከሊና ጋር አብረን እናያለን።
እሺ። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ።
አሜን።
በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ።
ያዥልኝ። 40 ቀን ከዲያብሎስ ይፈተን ዘንድ 40 ቀን ሄደ። ኢየሱስ ያድናል። እዛ እኮ እግዚአብሔርን የተፈታተነው ህዝብ ነው። እዚህ ደግሞ 40 ቀን ስለነሱ በመጽሐፍት 40 ቀን ከ40 ቀን በኋላ እኮ ተስፋይቱ ምድር የሚገባ ህዝብ ነው። በበደልና በኃጢአቱ ነው 40 ዓመት የሆነበት። ኢየሱስ ክርስቶስ ለእግዚአብሔር 40 ቀን ታዞ በምድረ በዳ በ40 ቀን ወደ ተስፋይቱ ምድር የሚገባ ህዝብ በኃጢአትና በበደል እግዚአብሔርን ባለመከተል ጀርባ ስለሰጠ ስላመፀ 40ው ቀን 40 ዓመት ሆኖበት ምድረ በዳ የጠፋ ህዝብ አለ። ስለ እነሱ ዋጋ ሊከፍል ምድረ በዳ 40 ቀን ወጣ። ያዝልኝ። ከዛ በኋላ እዛ ውስጥ በጣም ትላላቅ revelation ኖች አሉ። በሌላ ጊዜ እንመጣባቸዋለን። አለፍ አለፍ አድርገን ዋናው የቃሉ ሚስጥር እዛ ላይ የሚያወራውን ስለምናወራ ለዛ 40 ቀን ያህል ከዲያብሎስ ይፈተን ዘንድ ምን አለ ሄደ። እሱ እኮ ከዲያብሎስ ሊፈተን ነው። እነዛ ደግሞ እግዚአብሔርን የተፈታተኑት። እስቲ ሲፈተን እንዴት ነበር?
እሺ። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህን ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁና ለአንተም እሰጥሃለሁ። ስለዚህ አንተ በፊቴ ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው።
ሁለተኛ ፈተና። እሺ።
ወደ ኢየሩሳሌምም ደግሞ ወሰደው፣ በመቅደስም ጫፍ ላይ አቆሞ ይጠብቁ ዘንድ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ከዚህ ወደ ታች ራስን ወርውር አለው። ኢየሱስም መልሶ ጌታ አምላክህን አትፈታተነው ተብሏል አለው። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ።
ያዥልኝ፣ እስከ ጊዜው ነው የሚለው። ሌላውን እዚህ ላይ ያለው መገለጥ በሌላ መገለጥ እንመጣለን። እስከ ጊዜው ተለያል። ኋላ ላይ already የእሱ ሰራተኛ የሆኑ ፈሪሳውያን፣ ሰዱቃውያን ጻፎች ይመጡና ሊፈታተኑት ኋላ ይመጣሉ። ኢየሱስ ያድናል። ለጊዜው ተለየው ነው የሚለው። Already ባሪያዎች አሉት ፈሪሳውያን። እነሱ መጥቶ ምን ሊፈትኑት ሁል ጊዜ ምን ይላሉ? ኢየሱስን ነበር ይላሉ። ሊፈትኑት ይመጡ ነበር ይላል። እዚህ ጋር አይተዋል ሲፈትነው። እነዛ እኮ የተፈታተኑ ህዝብ ነው። ለእግዚአብሔር ምን ሰጥቶ? ጀርባ ሰጥቶ። ኢየሱስ ግን በምድር ላይ እግዚአብሔር አምላክ ሰይጣን ከባባድ ጥያቄ በሱ ላይ አሁን አንስቷል። የመጀመሪያው ጥያቄ ሲያነሳ ተርቦ እያለ ነው ያለው። ከዛ እግዚአብሔር ደግሞ እንደ ሰው በእንጀራ ብቻ አይኖርም ከእግዚአብሔር በወጣ ቃል እንጂ ሁሉ እንጂ አለ። እየተናገረ ያለው ራብ ይዞት ነው። ርቦታል እኮ፣ አምላኩ መጠየቅ ይችላል። ሳይችል ቀርቶ እንዳይመስል። Already እየተናገረ ያለው ትዝ አይልም። በሕይወት ሰው ይኖር ዘንድ ካፉ በወጣው ቃል ምክንያት ካፉ የወጣውን ቃል ያመኑ ሁለት ሰዎች አሉ እዛው፣ ካሌብና ኢያሱ። ስላመኑ ልዩ መንፈስ ስላለባቸው ምድረ በዳ ላይ ራብ በነበረበት ዘመን ይውጠዋል፣ ማንንም ይውጠዋል ብሎ በሚያስቡበት ዘመን ተስፋይቱ ምድር ላይ ራብ አላቆማቸውም። ገብተዋል ሰዎቹ።
አሜን።
ሰው በእንጀራ ብቻ እነሱ መኖር ስለፈለጉ የግብፅን እንጀራ ነው የተመኙት። ምድረ በዳ ላይ እግዚአብሔር ላይ አስሬ ሲለዋወጡ እኔ ችግር የለውም ማርና ወተት የምታፈሰው ምድር ሰጣችኋለሁ ብሏል። እግዚአብሔር እኮ ኃይሉ ለማዳን ነው። ሀሳቡ መልካም ነው። ማንንም ወስዶ አንገላታ። እግዚአብሔርን ሰምቶ ሰው እንዲያምንና እግዚአብሔር እንዲከተል ነው። እነዛ ግን አምነዋል። ያው ምድረ በዳ ላይ ነው ያሉት። እነዛን ሁለት ሰዎች ምድረ በዳው አልዋጠም። እነዛ ዋጧቸው። እነሱ ግን የእግዚአብሔርን ቃል reject ስላደረጉ ሰው የእግዚአብሔርን ቃል ሰምቶ በሕይወት እንደሚኖር በነነዌ ልጅ በኢያሱና በካሌብ ምክንያት ሰዎች ወደ ተስፋይቱ ምድር ምን ገብተዋል። ሁለቱ ገብተዋል። አያል ምድረ በዳ ላይ እነዛ 40 ዓመት ያህል የቀሩ ሰዎች ቃሉን እምቢ ብለው ምን ምግብ እያሉ ምን ያሉ ሰዎች ጠፍተዋል። ካሌብና ኢያሱስ ገብተዋል አለ። እነዚህ ሰዎች ያጉረመረሙ ናቸው። እያንዳንዱ በምድር ላይ በነበሩ ሰዓት ላይ እነሱ በእግዚአብሔር ፊት ሲቀያየሩ ስለነበረ እግዚአብሔር ከኃጢአትና ከበደል የተነሳ ጀርባ ስለሰጡ ስለተቆጣ ምድረ በዳ ምን ብሏል? ጠፍቷል። ነገር ግን ምን አለው? ይቅር አልኩ። ማን? እግዚአብሔር። ይቅር አልኩ ብሎ ሰዎቹ አልገቡም። ከምንድን ነው ይቅር ያለው? ሁለተኛ ሞት አለ ማለት ለዘላለም በእግዚአብሔር ፊት መቅረብ ይባል ነገር አለ። በምድር ላይ ሰው እግዚአብሔርን ያከበረውንም ያከብረዋል፣ በሰማይም ለዘላለም ሌላ ክብር አለ ማለት። በምድር ላይ እግዚአብሔርን የናቀ ሰው ምንም ያህል የማዳኑ ጉልበት ገልጦ ለዘላለም heaven ከእሱ ጋር ቢያኖረውም እንኳ እዛ ያለቅሳል። ምክንያቱም ይህን ውድ የሆነውን ጌታ በበደልና በኃጢአቱ እምቢ ብሎ ጀርባ ሰጥቶ ሳይሰማው ከገባበት ጉድጓድ ካወጣው ለዘላለም ካቀረበው ይሄ ሰው ምን አይነት ለማዳን የእግዚአብሔር የማዳን ኃይል በእሱ ላይ ተገልጧል። ጀርባ ሰጥቶ እኮ ነው ምድረ በዳ የቀረው። ግን እግዚአብሔር ምን አለ? ይቅር አልኩ። ምሕረቱን ምን አለ? አወጣ። ከዛ በምዕራፍ ሉቃስ ምዕራፍ
3 ከ32
23 ከ32 እስከ 34 ባለው ቃል ውስጥ ቅድም 17 እና 18ን የጠቀስነውን ቃል ለዘላለም ይጠቀልልልናል። አሜን። እስቲ አንድ ላይ እናነበዋለን።
ሌሎችንም ሁለት ክፉ አድራጊዎች ደግሞ
ሌሎችንም ሁለት ክፉ አድራጊዎችን ደግሞ
ከእርሱ ጋር ይገድሉ ዘንድ ወሰዱ።
ከኢየሱስ ጋር ይገድሉ ዘንድ ወሰዱ።
ቀራንዮም ወደሚባል ስፍራ በደረሱ ጊዜ
ቀራንዮ በሚባል ስፍራ በደረሱ ጊዜ፣ ያዙልኝ፣ ሁለቱ ሰዎች ክፉ አድራጊዎች ስለ እነሱ እኮ መስቀል ላይ ሊንጠለጠል ነው፣ አብሮ ከነሱ መካከል ሊንጠለጠል ነው።
ክፉ አድራጊዎች
ከዛ በኋላ ስለ እነሱ ደግሞ የተንጠለጠለላቸው ከፊት መሰቀል ሲገባቸው ስለ እነሱ የተሰቀለ የእግዚአብሔር ልጅ ከፊት አለ። አባያ ለተከተሉኝ ብቻ አልልም፣ በእኔ ለሚያምኑ ለዓለም ሁሉ የእግዚአብሔር ልጆች የሆኑ ዘንድ እኔ ራሴን እነሱን ለመቀደስ መስዋዕት አድርጌ አቀርባለሁ እያለ ከዛ ምን ብሏል? ሊንጠለጠል ነው። እነዚህ ደግሞ ክፉ አድራጊዎች ናቸው። ክፉ አድራጊዎች ማለት በግብፅ የአብርሃም ልጆች ናቸው። በግብፅ የነበሩ የወጡ የአብርሃም ልጆች ነው።
ባለመስማት፣ እግዚአብሔርን ባለመፍራት ጀርባ ሰጥተው ከእግዚአብሔር ቁጣ ጋር ምድረ በዳ የቀሩ ናቸው። ጀርባ ሰጥተዋል። የሰሙ አሉ። ሁለት ማን? ካሌብና ኢያሱ ወደ ተስፋይቱ ምድር የገቡበት እገባለሁ ብሏል። ከዛ የማደርገው እኔ ነው ይሄ ነው አለ። እኔ በእውነት ይቅር እላለሁ። አንተ ምን ብለኛል? ምሕረትህ የበዛ ነው ብለኛል። አዎ ምሕረትህ የበዛ ነው። አበሳን ሁሉ መተላለፍን ሁሉ ይቅር ትላለህ። አዎ ይቅር እላለሁ። ነገር ግን ኃጢአተኞችን አለ ሙሴ ራሱ ፈጽሞ የማያነጻ። ኢየሱስ ይሄ ሰው ማን ነው? ፈጽሞ ኃጢአቱ የማይነጻለት ሰው ማን ነው? እግዚአብሔር እኮ ኃይሉ ለማዳን እኔ እስከ መጨረሻ ምን እላለሁ? ይቅር እላለሁ አልኩ። አምላክ ነኝ። የማንንም ጥፋት አልወድም። ማንም እንኳን በልቡ ከሰራው ኃጢአት ቢመለስ ኃይሌ ለማዳን ነው። አይሞትም፣ ፈጽሞ በሕይወት ይኖራል። የተፈታተነ ሕዝብ ነው። ስለ እነሱ ይፈተን ዘንድ 40 ቀን ምን ብለዋል? ተንከራቷል። 40 ዓመት የሆነባቸው 40 ቀን ነው። ለዚህ ሕዝብ እኮ ነው። ከዛ የማደርገው ይሄን ነው አለ። እኔ ምን እላለሁ? ይቅር አልኳል። ስለዛ ሁለት ክፉ አድራጊዎች መጡ ከእሱ ጋር ሊሰቀሉ። ቀጥይልኝ። ብራካታ።
ቀራንዮ ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ።
ክፉ አድራጊውንም በዚህ በዚህ ሰቀለ፣ ኢየሱስንም ሰቀሉ። ከዛ ምን አለ ኢየሱስ?
ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ።
ኢየሱስ እግዚአብሔር ነው። እዛ ይቅር አልኳል። አሁንም እኔ ምሕረቴ የበዛ ነው። ምን እላለሁ? ገለውት እኮ በሰማይ በምድር ያለውን ሊያስታርቅ ለዘላለም የእግዚአብሔር መስዋዕት ሆኖ የእግዚአብሔር መንግስት ሊፈጽም እንኩ ስጋና ደሜን ስለ እናንተ ይሄ የሚፈሰው የአዲስ ኪዳን ደሜ ነው አለ። እንኩ ስጋዬን ብሏል። ለሚፈሩኝ ሁሉ ለሚመለሳል ፈጽሞ በሕይወት ይኖር ዘንድ አባ ለዘላለም እኔ ራሴን ስለ እነሱ አቀርባለሁ። እኔ በእነሱ ቦታ ሞታለሁ። ላመኑብኝ ሁሉ ምሕረት አውጥቼ ለዘላለምን ላስታርቅ ከገቡበት ለዘላለም ላወጣ በአንተ ፊት ላቀርባል። በምዕራፍ 14 ላይ ቁጥር 17 እና 18 እንደዚህ ይላል። አበሳን ሁሉ ምን ይቅር የሚል ነገር ግን ኃጢአተኛው ምን ፈጽሞ የማያነጻ በገዛ ፈቃዳቸው ነው ሰውየው ምን የሆነው ይቅር በለኝ ብሎ ለዘላለም አበሳውን ሁሉ ስለሱ ወስዶ ላመኑበት የዘላለም ሕይወት ይሰጠው ዘንድ ክፉ አድራጊ ነፍሰ ገዳይ እኮ ክፉ አድራጊ ነው። ሁለቱ ክፉ አድራጊዎች ናቸው። አንደኛው ምን አለ? አባዬ አለ። እስቲ ወደ ታች ላይ ሲል እንደዚህ ይላል።
ከተሰቀሉት ከክፉ አድራጊዎቹ አንዱ አንተስ ክርስቶስ አይደለምን?
አንዱ አንተ ክርስቶስ አይደለምን?
ራስህንም እኛንም አድን ብሎ ሰደበው።
ሰደበው። ኃጢአተኛውን ፈጽሞ የማያነጻ
ሁለተኛው ግን መልሶ
ሁለተኛው ግን መልሶ
አንተ እንደዚህ ባለ ፍርድ ሳለ
አንተ እንዲህ ባለ ፍርድ ሳለ
እግዚአብሔርን ከቶ አትፈራምን?
እግዚአብሔርን ከቶ አትፈራም?
ስላደረግነው የሚገባንን እንቀበላለን።
ስላደረግነው የሚገባንን እንቀበላለን።
በእኛስ እውነተኛ ፍርድ ነው።
በእኛስ እውነተኛ ፍርድ ነው።
ይህ ግን ምንም ክፋት አላደረገም ብሎ ገሰጸው።
ይህ ግን ምንም ክፋት አላደረገብን ወዲያው ደግሞ አባዬ አለው ያ ኢየሱስንም
ኢየሱስንም ጌታ ሆይ
እሺ
ጌታ ሆይ በመንግስት
ጌታ ሆይ በመንግስት በመጣ አስበኝ አለው።
ጊዜ አስበኝ አለ።
ኢየሱስስ?
ኢየሱስም እውነት እልሃለሁ
እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ነው።
ዛሬ ከኔ ጋር በገነት
ፔካታካባይ።
አሜን።
አንተ ምሕረትህ የበዛ እኔ ባህሪዬ ነው ይቅር እላለሁ። ያልሰማ ሕዝብ አለ በምድረ በዳ 10 ጊዜ የተለወጠብኛል። የማደርገው ይሄ ነው፣ ቁጣዬን ግን እገልጻለሁ። ምድረ በዳ ይቀራል። ነገር ግን በልቡ ከሰራው ኃጢአት ቢመለስ እኔ ፈጽሞ በሕይወት አኖረዋል። የማኖረውም አለ እኔ ተንጠልጥዬለት ለሟቹ ምን ቁጣው በቁጣው ምክንያት በበደል ምክንያት በደረሰበት ቁጣ ንስሐ ቢገባ አለ ፈጽሞ ምን አደርጋለሁ? በሕይወት አኖረዋለሁ። ብራካታካባ ክፉ አድራጊ እኮ ነው። በግብፅ ምድር እኮ በጸናች ክንድ እጁ ተዘርግታ አውጥቷቸዋል። ህዝቡ ደግሞ ያን የመሰለ የእግዚአብሔርን ክንድ ተገልጦ አይቶ እንደነ ካሌብ አላመንም፣ አልጸናም። ጀርባ ሰጥቶ ሲቀያየርበት ይህ ህዝብ በእውነት ምን አይልም፣ አይገባም አለ። እሺ ካልገባስ በእውነት ይህን ህዝብ ታጠፋለህ? ይቅር እላለሁ፣ ችግር የለውም አለ። እሱ ባህሪው ይቅር ባይ ነዋ። ሰውየው በበደል ሄዶ ቢጠፋስ እግዚአብሔር እኮ ባህሪ ነው፣ ይቅር ይላል። በልቡ ግን አንድ እድል ሰጠው። በልቡ ከሰራው ኃጢአት ቢመለስ ፈጽሞ ምን ይላል? በሕይወት ይኖራል፣ አይጠፋም አለ። ስለዛ ምን አለ? እኔ ኃጢአተኛን ሁሉ ይቅር የምትል ምሕረት የበዛ አምላክ ነህ፣ ኃጢአተኛውን ፈጽሞ ደግሞ የማታነጻ። ያኛው አባዬ እኔ በኃጢአት ምክንያት ደረሰብኝ ይቅር በለኝ አለው። ለዘላለም ዛሬ በገነት ከኔ ጋር ነው ብሎ ይዞት ወጣ። ብራካታ ካባይ በግብፅም የተፈታተነው ህዝብ የማደርገው ነው። ባገኛቸው ፍርድ ሁሉ ንስሐ ቢገባል ልጄን እልካለሁ፣ ሰው ሆኖ ይመጣል። መስዋዕት ሆኖ ባወጣላቸው ምሕረት ካስታረቀ በኋላ ከገቡበት ፈንቅሎ ያወጣላል። በገዛ ፈቃዱ ነው ማለት ነው። ሰው ተሳድቦ ምን ያለው?
ወደ ሲኦል።
ወደ ሲኦል ሄደው። አይገርምም? ሳይገባው ሰው ሆኖ መሰቀል እኮ ሳይገባው ማን እንደ እግዚአብሔር ቅዱስ። ስለዚህም እግዚአብሔር ምድር ሁሉ እግዚአብሔርን በማወቅ ከመሞላቷ የተነሳ፣ ከማወቁ የተነሳ አይምሮ ሁሉ የእግዚአብሔርን የማዳን ጉልበት ሲያውቃል ምድር በምስጋና እግዚአብሔርን በማወቅ ትሞላለች። ምራኪና ማሴታ ከባይ ምን አይነት አምላክ ነው! አይገርምም? እንዲሁ ነው በምድር ላይ ሁሉ ሰው በኃጢአትና በበደል ዘመኑን ሁሉ ምን አለ? ለእግዚአብሔር ጀርባ ሰጥቶ ለነዛ ደግሞ በምድር ላይ ላከበሩ ለነካሌብ ምን የገቡበት ገባ። ለምን? ቃሉ ሰምቶ አምነዋል፣ ጸንተዋል። ስለዛ ምን አደረገ? ወደ ተስፋይቱ ምድር ገቡ። ለነሱ እንኳን ልክ በምድር ላይ እንዳከበራቸው ሲገባ ሲወጣ ለዘላለም በምድርም ያከበረውን በሰማይ ያከብረዋል። ልክ ሐዋርያቶች እግዚአብሔርን በመከተል ቃሉን ሰምተው ጸንተዋል። እንደሚያስፈልጋቸው እንዲሄዱ መጠን መንፈሱን አወረደባቸው። በምድር ላይ ልክ ለሟቹ ልክ እነዛ ክፉ አድራጊዎች ጀርባ ሰጥተው እንደጠፉ እነዛ ደግሞ ወደ ተስፋይቱ ምድር ገባዋል። በምድር ላይ እነዚህ ሰዎች ምን ሆኑ? የእግዚአብሔር መንግስት ተቀብለው 40 ዓመት ያህል ዘመናትን ሁሉ በእጃቸው ዓለሙን ይዘው ጨርሰዋል። በምድር ከፍታ ላይ ወጡ። ማንም ያልወጣበት kingdom ውስጥ በምድር ላይ በስልጣንና በኃይል ተገለጡ። በምድር ላይም እንደዚህ ነው። እግዚአብሔርን ሰምቶ ላመነው ሁሉ እግዚአብሔር ምንድን ነው? ጻድቅ ነው። ዋጋው ምን ይላል? ተቀብለዋል። በምድር ላይም ቁጣ ከመጣ ለምሰሙ ሰዎች በምድር ላይ ኤኖዲዮ የትኛውም አይነት ቁጣ በምድር ላይ ከተገለጠ እግዚአብሔር ጻድቅ ነው። ባለመስማት ጀርባ እንዴት በዘመን እንደሰጡ እግዚአብሔር በምድር ላይ ካለው ከየትኛውም አይነት ጥፋት እንዲያመልጡ የእግዚአብሔር የማዳን ጉልበት ሁልጊዜ በዝቷል። ሰው ግን ጀርባ ሰጥቶ ምን ብሏል? ከቁጣ ጋር ተገናኝተዋል። ለሚፈሩት ደግሞ በዚህ ሰው በማይኖሩበት ዘመን ይከብራሉ። ለማን? ለነዛ ቃሉን ሰምተው ከእግዚአብሔር ጋር ለተስማሙ፣ ስር ለሰደዱ፣ ክርስቶስን በማመን ለጸኑ በምድር ላይ እንደሄዱት መጠን ሰጥቷቸው ያከብራቸዋል። በምድር ላይም በሰማይም ይከብራሉ። ስለዛ እነዛ ይቅር በለኝ ብሎ በምድር ላይ ቁጣውን ተቀብሎ የሄደ ሰዋል። ስለዛ እነሱን ከገቡበት ምን ይላል? ያወጣል። ሰማይ ደግሞ እነዛ ደግሞ ካሌብ ደግሞ በምድርም አክብሮታል፣ እዛም አክብሮታል። ሲመለከት ለእግዚአብሔር አለመኖሩን ሲያይ ያለቅሳል ስል ጀርባውን ዘመን ሁሉ ሰጥቶ ሰው ሆኖ ተገኝቶ የኃጢአተኛውን ጥፋትና ሞት የማይፈልግ ጌታ ስለ ሟቹ ቁጣው እንኳን ቢገለጥ ከደረሰበት ቁጣ በበደል ነውና ንስሐ ቢገባ ፈጽሞ በሕይወት ይኖራል ስላለ ለዘላለም ይኖር ዘንድ ምን አደረገው? ሰው ሆኖ ተገኝቶ። ምን አይነት አፍቃሪ ነው እግዚአብሔር! ምሕረቱ የበዛ ሁሌ ይቅር አልኩ ነው እሱ። ኢየሱስ መስቀል ላይ ተቀምጦ ተንጠልጥሎ ምን አለ? ሞቶ እኮ ነው ይቅር አልኩ ይላል። Wow! ኢየሱስ እግዚአብሔር ነው። ለዘላለም ባወጣለን ምሕረት በሰማይ በምድር ያለውን አስታርቆ በፊት አቆማ። እንዲህ ነው እግዚአብሔር፣ እንዲህ ነው የእግዚአብሔር የማዳን ጉልበት በክርስቶስ የተገለጠው ኃይል። ለዘላለም እግዚአብሔር በሰራው ስራ ምስጋናን ምድር ሁሉ ትሸፍን ዘንድ አደረገዋ። Wow!
ስሙ ይባረክ። ይህን ኦዲዮ ለሚሰሙ ሰዎች ሁሉ የትኛውም አይነት ቀንበር ከላያቸው ላይ ይሰበር። በየትኛውም በጨለማ አገዛዝ ላሉ ሰዎች እስራታቸው ለዘላለም ተፈቶ፣ ብርሃን በላያቸው ላይ በርቶ፣ በኃይል በክብርና በዝና ለዘላለም በሚፈልጉት ደህንነት ውስጥ በናዝሬቱ በኢየሱስ ስም ይሁኑ። ከሚፈልጉት ጌታ ጋር ይገናኙ። አዳኛቸው ይገለጥላቸው። በየትኛውም አይነት ለምትሰቃይ ነፍስ፣ በየትኛውም ህመም ላለች ደዌ በኢየሱስ ስም ከላያቸው ላይ ይወሰድ። ጣልቃ ገብነት በኃይል ይሁንላቸው። ሰው በማይኖርበት ዘመን በኃይል ከሚኖሩ ሰዎች መካከል እግዚአብሔር ያድርጋቸው። በኢየሱስ ስም አሜን።